የማህፀን ቱቦ መዘጋት። የማህፀን ቱቦ መዘጋት የተለመደ የመካንነት መንስኤ ነው። የማህፀን ቱቦ sperm ህዋስና እንቁላል የሚገናኙበትና የሚዳብርበት የማህፀን ክፍል ነው። የተዘጋ የማህፀን ቱቦ sperm ህዋስና እንቁላል እንዳይገናኝ ሊያደርጋቸው ይችላል። ሰላም፣ እንዴት ናችሁ? ውድ የጤና ቃል HD ቤተሰቦች፣ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እገልጻለሁኝ። ይህንን ፕሮግራም ከመስማታችሁ በፊት like እንድታደርጉ በአክብሮት እገልጻለሁኝ። ሁለቱም ቱቦዎች ሙሉ በሙሉ ከተዘጉ ያለ ሕክምና እርዳታ እርግዝና የማይቻል ይሆናል። የማህፀን ቱቦ በከፊል ከተዘጋ ወይም አንዱ ቱቦ ብቻ ከተዘጋ እርግዝና ሊፈጠር ይችላል። ይሁን እንጂ ከማህፀን ውጭ እርግዝና አደጋ ይጨምራል። የማህፀን ቱቦ መዘጋት ሊያስከትሉ የሚችሉ መንስኤዎች ምን ምን ናቸው? የዳሌ አካባቢና የማህፀን ኢንፌክሽን። እንግዲህ የማህፀን ኢንፌክሽን ካለ ወይም ደግሞ በተደጋጋሚ የማህፀን ኢንፌክሽን የሚያጋጥማቸው ከሆነ በአፋጣኝ ለጉዳዩ መፍትሄ መፈለግ ያስፈልጋል። ለዚህም ከባለሙያ ጋር መማከር፣ መድኃኒቶችን መውሰድ፣ የባለሙያን እርዳታ ማግኘት ያስፈልጋል ማለት ነው። ሌላኛው የአባለዘር በሽታ ካለ፣ የፈነዳ ትርፍ አንጀት፣ የማህፀን ህዋስ ወይም ደግሞ የማህፀን ቱቦ ላይ ሲያድግ፣ የማህፀን ህዋሱ የማህፀን ቱቦ ላይ በሚያድግበት ጊዜ የማህፀን መዘጋት ወይም ደግሞ የማህፀን ቱቦ መዘጋት የሚያመጣው አንደኛው መንስኤ ነው። ሌላኛው የማህፀን የውስጠኛው ክፍል መጣበቅ፣ ማህፀን ውስጥ ላይ በሚጣበቅበት ጊዜ እንደዚህ አይነት ችግሮች ይከሰታሉ። ሌላኛውም የሆድ ቀዶ ሕክምና ከዚህ በፊት ከነበረ ወይም ደግሞ በተለያየ የሕክምና ምክንያት ሆዳቸው ጋር የቀዶ ሕክምና ከነበረ ይሄኛው አንደኛው መንስኤ ነው። ሌላኛው ከማህፀን ውጭ እርግዝና ከዚህ በፊት ተፈጥሮ ከነበረ ይሄኛውም ሌላ መንስኤ ነው። ሌላኛው ደግሞ ተደጋጋሚ ውርጃ ከነበረ፣ ከዚህ በፊት በተደጋጋሚ አስወርዳችሁ ከነበረ በተለያየ ምክንያት ሊሆን ይችላል፣ ተደፍራችሁ ሊሆን ይችላል፣ ሳትፈልጉ ሊሆን ይችላል። ብቻ በተለያየ ምክንያት ውርጃ ተፈጽሞ ከሆነ እንደዚህ አይነት ችግር ወይም ደግሞ ለእንደዚህ አይነት ለማህፀን ቱቦ መዘጋት እንደ አንድ መንስኤ ይቆጠራል ማለት ነው። እንግዲህ የማህፀን ቱቦ መዘጋት ሲኖር የሚታዩ ምልክቶች ይኖራሉ። እነዚህ ምልክቶችን በደንብ ማጤን ያስፈልጋል። ምክንያቱም እነዚህ ምልክቶች ቀላል የሚባሉ ምልክቶች አይደለም። በተለይም ከዚህ በፊት ልጅ ወልዳችሁ አቅፋችሁ መሳም ያልቻላችሁ እናቶች በዚህ በደንብ ልትረዱኝ ስለምትችሉ ማለት ነው። ስለዚህ እነዚህ ምልክቶች ካያችሁ serious የሆነ እርምጃ መውሰድ ያስፈልጋችኋል በህይወታችሁ ላይ ማለት ነው። የዳሌ አካባቢና የታችኛው የሆድ ህመም ካለ፣ በግንኙነት ወቅት ህመም ካለ፣ በተለይ ሴክስ በምታደርጉበት ጊዜ በጣም የሚያማችሁ ከሆነ፣ ህመም በጣም የሚሰማችሁ አይነት ከሆነ፣ ስቃይ ከሆነባችሁ፣ enjoy ከምታደርጉት ይልቅ ወደ ስቃይ የሚያልፍባችሁ ሰዎች ካላችሁ ይሄኛው ለማህፀን ቱቦ መዘጋት አንዱ ምልክት ነውና አፋጣኝ የሆነ የህክምና እርዳታ ያስፈልጋችኋል። ሌላኛው ሽታ ያለው የማህፀን ፈሳሽ፣ በጣም አስቀያሚ ሽታ ያለው የማህፀን ፈሳሽ ካያችሁ ይሄኛው አንደኛው ለማህፀን ቱቦ መዘጋት ምልክት ስለሆነ አስፈላጊውን መፍትሄ ለማግኘት ወደ ጤና ተቋም መሄድ ያስፈልጋችኋል ማለት ነው። ሌላኛው ከፍተኛ የሆነ ትኩሳት ነው። ከዛሬው ለየት ያለ ወይም ደግሞ ከጉንፋን ወይ ከሌሎች መሰል ነገሮች ጋር ሳይያዝ ብቻውን ከፍተኛ የሆነ ትኩሳት ካለ ይሄኛውም ሌላኛው ምልክት ነው። ሌላኛው ደግሞ መጥወልወልና ማስመለስ ካለ፣ እንደዚሁ የሚያስመልሳችሁ ከሆነ፣ የሚያጥወለውላችሁ አይነት ነገር ከሆነ እንደዚህ አይነት ችግሮች ማለት normal በእርግዝና ጊዜ ሳይሆን በ normal ጊዜ ማጥወልወልና ማስመለስ ካለ ለማህፀን ቱቦ መዘጋት አንደኛው ምልክት ነው ማለት ነው። ሌላኛው የወር አበባ መዛባት፣ ይሄኛው እንግዲህ ከሌሎችም factor ኦች ጋር ግንኙነት ሊኖረው ይችላል። ከሌሎችም ችግሮች አንዳንድ ጊዜ ጭንቀት በሚኖርበት ጊዜ ማህፀን የወር አበባ መዛባት ሊኖር ይችላል። እንደዚሁ ከባድ ስራ በሚሰራበት ጊዜ፣ የወሊድ መቆጣጠሪያ በሚወሰድበት ጊዜ ለማህፀን መዛባት ምልክት ነው። ግን ለዚህኛውም ያው exactly የማህፀን ቱቦ መዘጋት ነው ባንልም እንደ አንድ ምክንያት ግን ተቀምጧል። ሌላኛው መውለድ አለመቻል ነው። በትክክለኛው የወር አበባ ዑደት ውስጥ በትክክለኛው ጊዜ የወር አበባ ዑደታችሁ እየመጣ እንደዚሁም ደግሞ ማድረግ ባለባችሁ ግንኙነት ከማድረግ ባለባችሁ ጊዜ ግንኙነት እያደረጋችሁ በተለይም ለአንድ ዓመትና ከዛ በላይ ግንኙነት እያደረጋችሁ ልጅ ካልተገኘ ወይም ደግሞ መውለድ ካልተቻለ የማህፀን ቱቦ መዘጋት ሊሆን ስለሚችል አንደኛው ምልክት ይሄ ነውና መታየቱ አይከፋም ማለት ነው። እንግዲህ ለማህፀን ቱቦ መዘጋት የሚደረግ ሕክምና አለ ወይ? እንዴት ነው ሕክምናው ማድረግ የምንችለው ብላችሁ ልትጠይቁ ትችላላችሁ። ወይም ደግሞ መፍትሄው ምንድን ነው? ይሄን ችግሩን ካወራህን መፍትሄው ምንድን ነው ልትሉ ትችላላችሁ። ሕክምናውን በምናይበት ጊዜ ማህፀን ቱቦ ላይ ያለው ጠባሳ ትንሽ ከሆነ የማህፀን ቱቦ ተከፍቶ ጠባሳው በቀዶ ሕክምና እንዲወገድ የሚደረግበት ሁኔታ አለ። እንግዲህ ይሄኛው የማህፀን ቱቦ ላይ ያለው ጠባሳ ትንሽ ነው አይደለም የሚለውን የሕክምናውን ሂደት የሚወስነው ይሆናል ማለት ነው። ማለትም ድጋሜ ለማርገዝ ወይም ደግሞ ልጅ ለመውለድ ማለት ነው። ሌላኛው የማህፀን ቱቦ ላይ ያለው ጠባሳ ከተባባሰ፣ በመጠን ትልቅ ከሆነ ሙሉ በሙሉ ተቆርጦ እንዲወጣ ይደረጋል ማለት ነው። እንግዲህ የማህፀን ቱቦ ሙሉ ለሙሉ ከወጣ በሁለቱም በኩል ያለው እርግዝና የመከሰት እድሉ ጠባብ ነው የሚሆነው ወይም ደግሞ መውለድ የማትችሉበት ሁኔታ ሊዳርግ ይችላልና ከላይ የነገርኳችሁን ነገሮች በደንብ አጤናችሁ እነዛ ምልክቶች እናንተ ላይ ከታዩ በአፋጣኝ ወደ ጤና ተቋም በመሄድ ሕክምና ሳይባባስ፣ ነገሮች ሳይባባሱ በፊት በአጭሩ የሕክምና እርዳታ በማግኘት የተሻለ ጤንነታችሁን የምትጠብቁበት ሁኔታ ይፈጠራል ማለት ነው። እንግዲህ ይህንና ተያያዥ የሆኑ የጤና ጉዳዮች ካላችሁ comment box ላይ እዚሁ መጠየቅ ትችላላችሁ። በጣም ውስብስብና እዚህ ፊት ለፊት ሰው ፊት የማላወራው ነው የምትሉት ከሆነ ብቻ ቴሌግራም ላይ ልትጽፉልን ትችላላችሁ። የቴሌግራም አድራሻችንን እዚህ description ኑ ላይ ማግኘት ትችላላችሁ። View more ብላችሁ ወይም ደግሞ more view ብላችሁ ብታዩት ታገኙታላችሁ። እዛ ላይ ከ direct ከዚህ ላይ በመነሳት ወደ ቴሌግራም ላይ ሄዳችሁ ሀሳባችሁን፣ አስተያየታችሁን፣ የተሰማችሁን ነገር ማማከር ትችላላችሁ ማለት ነው። ከዛ ውጭ ግን ይሄንን ፕሮግራም like በማድረግ እንደዚሁም ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment በመስጠት ጥያቄያችሁን ማቅረብ ትችላላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁ። መልካም ጊዜ።